የወር አበባ ቁርጠት በሕክምናው dysmenorrhea በመባል ይታወቃል። ብዙ የወር አበባ ላይ ያሉ ሴቶችን የሚያጠቃ ህመም ሲሆን ህመሙ ከቀላል እስከ ከባድ የዕለት ተዕለት እንቅስቃሴንና አጠቃላይ የህይወት ጥራትን እስከ መጉዳት ድረስ ሊደርስ ይችላል። የወር አበባ ህመም መንስኤዎችን መረዳት፣ ቀላልና ውጤታማ የቤት ውስጥ መፍትሄዎችን ማወቅ ለብዙ ሴቶች ምልክቶችን ለማስታገስ ይረዳል። ስለዚህ በዛሬው ትምህርታችን ስለ የወር አበባ ቁርጠት መንስኤዎችና 10 ቀላል የቤት ውስጥ ህክምናዎችን በስፋት የምናይ ይሆናል። በተለይ ስድስተኛው ፍቱን የሆነ መፍትሄ ነው። በጥሞና ካዳመጣችሁኝ ያለምንም ስጋትና ከባድ ህመም በቀላሉ እንዴት መከላከል እንደምትችሉ የሚረዳችሁን ጠቃሚ መረጃዎች ታገኛላችሁ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ደግሞ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህንን ትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት ያደርገዋል። በመጨረሻም የህክምና እርዳታ መቼ መፈለግ እንዳለባችሁም የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች ውስጥ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በምለቃቸውም የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። የወር አበባ ህመም መንስኤዎች። የወር አበባ ህመም አንደኛና ሁለተኛ ደረጃ በመባል በሁለት አይነቶች ይከፈላል። አንደኛ፣ የመጀመሪያ ደረጃ የወር አበባ ህመም። ይህ በጣም የተለመደ አይነት ሲሆን ብዙውን ጊዜ የሚጀምረው በጉርምስና ወቅት ነው። በመጀመሪያ የወር አበባ አካባቢ ከማንኛውም የጤና ሁኔታ ጋር የተገናኘ አይደለም። የ prostaglandin መጠን በመጨመሩ የማህፀን መኮማተርን የሚያበረታቱ ሆርሞን መሰል ንጥረ ነገሮች በማህፀን ውስጥ ወደ ህመም፣ መኮማተርና እብጠት ያመራል። ሁለተኛ ደረጃ የወር አበባ ህመም ብዙውን ጊዜ በህይወት ውስጥ የሚያድግና ብዙውን ጊዜ የሚከሰተውም በሚከተሉት የጤና ሁኔታዎች ምክንያት ነው። አንደኛ፣ endometriosis፣ ከማህፀን ግድግዳ ጋር የሚመሳሰል tissue ከማህፀን ውጪ በሚበቅልበትና ከፍተኛ ህመም የሚያስከትል ሁኔታ ነው። ሁለተኛ፣ fibroids፣ በማህፀን ውስጥ የሚፈጠሩ ጤናማ እድገቶች ወደ ከባድና የሚያም የወር አበባ ህመም ሊመሩ ይችላሉ። ሶስተኛ፣ adenomyosis፣ የማህፀን ሽፋኑ ወደ ማህፀን ግድግዳ ሲያድግ ከፍተኛ ቁርጠት ይፈጥራል። አራተኛ፣ PID የምንለው ወይም pelvic inflammatory disease በመራቢያ አካላት ላይ የሚከሰት ኢንፌክሽን ሲሆን ወደ ህመምና እብጠትም ሊዳርግ ይችላል። አምስተኛውና የመጨረሻው cervical stenosis የወር አበባ ፍሰትን የሚገድብና ጫናና ቁርጠትን እንዲጨምር የሚያደርግ የማህፀን በር መጥበብ ነው። የወር አበባ ህመም ምልክቶች። የወር አበባ ህመም ጥንካሬው ይለያያል፣ እናም ከብዙ ምልክቶች ጋር ሊመጣም ይችላል። ይህም ሴቶችን በተለየ ሁኔታ ይጎዳል። ከወር አበባ ህመም ጋር የተዛመዱ የተለመዱ ምልክቶች የሚባሉት ታዲያ አንደኛ፣ የታችኛው የሆድ ክፍል ቁርጠት በጣም የተለመደ ምልክት ሲሆን ቁርጠቱ የሚከሰተው በማህፀን ውስጥ ያለው ሽፋን ለመክፈት ስለሚኮማተር ነው። እነዚህ ከቀላል እስከ ከባድና ከጥቂት ሰዓታት እስከ ብዙ ቀናት ሊቆዩ ይችላሉ። ሁለተኛ፣ የታችኛው ጀርባ ህመም። ብዙ ሴቶች በታችኛው ጀርባ ላይ አሰልቺ ወይም የሚያሰቃይ ህመም ያጋጥማቸዋል። ብዙውን ጊዜ ደግሞ ከሆድ ቁርጠት ጋር ይመጣል። ሶስተኛ፣ የጭን ህመም። ህመሙ በነርቭ ግንኙነቶች ምክንያት ወደ ጭን ሊራዘም ይችላል። ይህም የማሳመም ስሜትን ይፈጥራል። አራተኛ፣ ማቅለሽለሽና ማስታወክ። አንዳንድ ሴቶች በሆርሞን መለወጥ የተነሳ ማቅለሽለሽ ወይም አልፎ አልፎ ደግሞ ማስታወክን ጨምሮ የሆድ ህመም ያጋጥማቸዋል። አምስተኛ፣ ራስ ምታት። በወር አበባ ወቅት የሚከሰቱ የሆርሞን ለውጦች ለአንዳንድ ሴቶች ራስ ምታት፣ አልፎ ተርፎ ማይግሬንን ያስከትላል። ስድስተኛ፣ ተቅማጥ ወይም የሆድ ድርቀት። Prostaglandin የማህፀን መኮማተርን የሚያስከትሉ ኬሚካሎች ሲሆን አንጀትንም ሊጎዱ ይችላሉ። ይህም እንደ ተቅማጥ ወይም የሆድ ድርቀት ያሉ የምግብ መፈጨት ለውጦችን ያስከትላል። ሰባተኛ፣ እብጠትና ውሃ ማቆየት። የሆርሞኖች ለውጥ ወደ ውሃ ማቆየት በተለይም በሆድ አካባቢ እብጠት እንዲሰማ ያደርጋል። ስምንተኛ፣ ድካም። የወር አበባ ህመም ከሆርሞን ለውጥ ጋር ተዳምሮ ብዙውን ጊዜ ድካምና አጠቃላይ የሰውነት መዛልን ያስከትላል። ዘጠነኛ፣ የስሜት ለውጦች። ህመምና የሆርሞኖች መለዋወጥ ለስሜት መለዋወጥ፣ ብስጭትና ጭንቀት አስተዋጽኦ ሊያደርጉ ይችላሉ። እነዚህም ምልክቶች በየወሩ ሊለያዩ ይችላሉ። እናም ለአንዳንዶቹ ቀላል ሲሆኑ ለሌሎች ደግሞ ከባድ ሊሆኑ ይችላሉ። የወር አበባ ህመም የዕለት ተዕለት እንቅስቃሴን በእጅጉ የሚረብሽ ከሆነ ወይም ከጊዜ ወደ ጊዜ እየባሰ ከሄደ እንደ endometriosis ወይም fibroid ያሉ መሰረታዊ ሁኔታዎችን ለማስወገድ የህክምና ምክር መፈለግ ተገቢ ነው። ለወር አበባ ህመም 10 ቀላል የቤት ውስጥ ህክምናዎች። አንደኛ፣ የሙቀት ህክምና። ሙቀት እንደ አንዳንድ የህመም ማስታገሻዎች የማህፀን ጡንቻዎችን በማዝናናት ሊሰራ ይችላል ወይም እንዲያውም በተሻለ ሁኔታ ሊሰራ ይችላል። ከ15 እስከ 20 ደቂቃዎች በሆድ ላይ የሞቀ ውሃ pad ወይም በቆዳ አድርጎ መጠቀም ውጥረቱን በፍጥነት ይቀንሳል፣ እንዲሁም ቁርጠትን ይቀንሳል። ሞቅ ባለ ውሃ ገላ መታጠብም ሙሉ ሰውነት እንዲዝናና ያደርጋል። ይህም ከወር አበባ ቁርጠት ጋር ተያይዞ የሚመጡ የጀርባ ህመምና የሰውነት ህመምን ለማስታገስ ይረዳል። ሁለተኛ፣ የአካል ብቃት እንቅስቃሴ። በአካል ብቃት እንቅስቃሴ ወቅት የሚለቀቁት ኢንዶርፊኖች እንደ ተፈጥሯዊ የህመም ማስታገሻዎችና ስሜትን የሚያሻሽሉ ናቸው። ዮጋ የሆድና የታችኛው ጀርባ ጡንቻዎችን ለመለጠጥና ለማስታገስ ይረዳል። የአካል ብቃት እንቅስቃሴ ከባድ መሆን አያስፈልገውም። አጭር፣ ረጋ ያለ እንቅስቃሴዎች እንኳን የደም ዝውውርን በመጨመር ህመምን ይቀንሳሉ። ሶስተኛ፣ ውሃ መጠጣት። ውሃ መጠጣት የሆድ እብጠትን ለመከላከል ይረዳል። የሰውነት ድርቀትን ለማስወገድና መኮማተርን ለማስታገስ በየቀኑ ቢያንስ 8 ብርጭቆ ውሃ ይጠጡ። እንዲሁም ከእጽዋት የተቀመሙ ሻዮችን እንደ peppermint ወይም chamomile ካሉ ተጨማሪ የጸረ ብግነት ጥቅሞች ለማግኘት ይጠጡ። አራተኛ፣ የዝንጅብል ሻይ። ዝንጅብል የወር አበባ ህመምን ለመቀነስ እንደ አንድ ጸረ ብግነት መድኃኒቶች ውጤታማ ሊሆን እንደሚችል ጥናቶች ይጠቁማሉ። ለተጨማሪ ጥቅም ወደ ዝንጅብል ሻይ ትንሽ ማር ወይም ሎሚ ጨምሩ። ከወር አበባ በፊትና በወር አበባ ወቅት ለተወሰኑ ቀናት ዝንጅብል ያለማቋረጥ መጠቀም የተሻለ እፎይታን ያስገኛል። አምስተኛ፣ omega 3 fatty acid። Omega 3ዎች እብጠትን ለመቀነስና የ prostaglandin መጠንን ለመቀነስ ይረዳሉ። እንደ chia፣ ተልባ እና walnut ያሉ በ omega 3 የበለጸጉ ምግቦችን በአመጋገብ ውስጥ ማካተት ወይም ከፍተኛ ጥራት ያለው የአሳ ዘይት ማሟያ supplement ኦችን መውሰድ የወር አበባን ህመም ለመቆጣጠር ይረዳል። ስድስተኛ፣ የአመጋገብ ማስተካከያዎች። አንዳንድ ምግቦች እብጠትን በመፍጠር ቁርጠትን ሊያባብሱ ይችላሉ። በተለይ በወር አበባ ወቅት በፋብሪካ የተቀነባበሩ ምግቦችን፣ ካፌን እና ጨዋማ ምግቦችን መቀነስ ህመምን ሊቀንሱ ይችላሉ። እንደ berry፣ አረንጓዴ ቅጠላ ቅጠሎችና ሙሉ እህሎች ያሉ በ antioxidant የበለጸጉ ምግቦችን መመገብ የሰውነትን ተፈጥሯዊ ጸረ ብግነት ምላሽ ሊደግፉ ይችላሉ። ሰባተኛ፣ በማግኒዥየም የበለጸጉ ምግቦች። ማግኒዥየም ጡንቻዎችን ለማዝናናት ይረዳል እና የቁርጥማትን መጀመርን ይከላከላል። በማግኒዚየም የበለጸጉ ምግቦች ጥቁር ቸኮሌት፣ ሙዝ፣ ቅጠላ ቅጠሎችን ያካትታል። ለአንዳንድ ግለሰቦች የማግኒዚየም ማሟያ ጠቃሚ ሊሆን ይችላል። ነገር ግን ሁል ጊዜ አዲስ ማሟያ ከመጀመሩ በፊት የጤና ባለሙያ ማማከር ጥሩ ነው። ስምንተኛ፣ የእርድ ወተት። Curcumin በእርድ ውስጥ የሚገኘው ንቁ ንጥረ ነገር ነው። የወር አበባ ህመምን ለመቆጣጠር የሚረዳ ተፈጥሯዊ ጸረ ብግነትም ነው። ከመተኛቱ በፊት አንድ የሻይ ማንኪያ እርድ በሞቀ ወተት ወይም በወተት ዘሮች ውስጥ በመቀላቀል መጠጣት ጡንቻን እንዲዝናና በማድረግ የተሻለ እንቅልፍ እንዲኖር ያስችላል። ዘጠነኛ፣ አስፈላጊ ዘይቶች። እንደ lavender እና clary sage ያሉ አስፈላጊ ዘይቶችን መረጋጋትና antispasmodic ተጽዕኖ አላቸው። ስለዚህ በታችኛው የሆድ ክፍል ላይ ጥቂት ጠብታዎችን በማድረግ ክብ ክብ እየሰሩ ማሸት ህመምንና ከህመሙ ጋር ተያይዞ የሚመጣውን ጭንቀት ሊቀንስ ይችላል። አስረኛ፣ ማሳጅ። እንደ spleen 6 በታችኛው እግር የሚገኙ ቦታዎችን የመጫን የመሳሰሉ ዘዴዎች የወር አበባ ቁርጠትን ለማስታገስ ይረዳሉ። እንዲሁም ይህንን ቦታ ለጥቂት ደቂቃዎች በእርጋታ መታሸት ህመምን ለማስታገስ ይረዳል። ሙሉ የታችኛው የሆድ ክፍል መታሸት ደግሞ የደም ዝውውርን ያሻሽላል እናም ቁርጠትን ይቀንሳል። የወር አበባ ህመምን ለመቆጣጠር ከህመሙ በፊት ይጀምሩ። የወር አበባው እንደጀመረ ወይም PMS ካጋጠመው ከአንድ ወይም ከ2 ቀን በፊት እነዚህን መድኃኒቶች መተግበር ይጀምሩ። እንዲሁም ወጥነት ያስፈልጋል። እንደ አመጋገብ ማስተካከያ እና መደበኛ omega 3 መውሰድ ያሉ አንዳንድ መድኃኒቶች በወር አበባ ጊዜ ብቻ ሳይሆን በመደበኛነት ሲሰሩ የበለጠ ውጤታማ ሊሆን ይችላል። ዑደትዎንም ይከታተሉ። የወር አበባው መቼ እንደሚጀምር ማወቅ አስቀድሞ በመከላከል እርምጃዎች ላይ ለመውሰድ ይረዳዎታል። እረፍትና መዝናናት። በቂ እረፍት ማግኘት በጣም አስፈላጊ ነው፣ ምክንያቱም ጭንቀት የህመም ስሜትን ያጠነክራል። ያለ ሐኪም ማዘዣ የሚሸጡ የህመም ማስታገሻዎች እንደ ibuprofen ያሉ እብጠትን ለመቀነስና ህመምን ለማስታገስ ሊረዱ ይችላሉ። ነገር ግን ሲጠቀሙ እንደ መመሪያው ብቻ መጠቀም ይኖርባቸዋል። የህክምና ምክር ወይም ሐኪም ጋር መቼ መሄድ አለብኝ ካሉ፣ ብዙ ሰዎች በቤት ውስጥ በሚደረግ መድኃኒቶች እፎይታ ቢያገኙም የማያቋርጥ ወይም ከባድ የወር አበባ ህመም እንደ endometriosis ወይም fibroid ያሉ የህክምና ክትትል የሚያስፈልጋቸው በሽታዎች ሊያመለክት ይችላል። ቁርጠት የዕለት ተዕለት ኑሮን የሚረብሽ ከሆነ፣ ከጊዜ ወደ ጊዜ እየተባባሰ የሚሄድ ከሆነ ወይም ከሌሎች ያልተለመዱ ምልክቶች ጋር አብሮ የሚሄድ ከሆነ ጥልቅ ግምገማና የህክምና አማራጮችን ለማግኘት የጤና ባለሙያን ያማክሩ። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰባችን ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው በአንድ ወር ውስጥ ሁለት ጊዜ የወር አበባ መምጣት መንስኤውና ስለሚያስከትለው የጤና ችግሮች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል።
እንዳያመልጣችሁ።